የምናጠናው የመጽሐፍ ክፍል የሚገኘው ከዘጸአት ነው። ባለፈው አዲስ ኪዳንን ነበረ አብረን የተመለከትነው የያዕቆብ መልእክትን። ዛሬ ግን ዘጸአት ወይም Exodus ን ነው የምናጠናው። ከዘጸአት 40 ምዕራፍ ነው ያሉት። እኔ ግን ሶስቱን ቆርሼ ነው የማካፍላችሁ። ከዘጸአት 15:22 እስከ ዘጸአት 18:27 ባለው ነው። በእነዚህ እንግዲህ 6 ሳምንቶች የምናጠናው። ዛሬ introduction ነው የማደርገው። Next week ግን ጀምሮ እንደ ጌታ ፈቃድ ባሉት 6 ሳምንቶች ግን ስድስቱም ሳምንታት እንደሚጠናቀቅ ባለሙሉ እርግጠኛ ሆኜ እነግራችኋለሁ። ትምህርቱ 6 ሳምንት የሚፈጅ ስለሆነ እንግዲህ የምናጠናው የመጽሐፍ ቅዱስ index ኡን ወይም ደግሞ መግቢያው ልስጣችሁ። የምናጠናው የመጽሐፍ ቅዱስ ክፍል በዘጸአት 15:22 እስከ ዘጸአት 18:27 ነው። ይሄንን ያዙት፣ አስምሩበት፣ በግላችሁም አጥኑት። የምንማርበት የትምህርት ርዕስ አለው። ርዕሱ ምንድን ነው? The School of Life in the Wilderness ወይም ደግሞ የህይወት ትምህርት ቤት፣ በበረሃ ውስጥ ያለ የህይወት ትምህርት ቤትን ነው ርዕሱ። The School of Life in the Wilderness በሚል ነው። ተማሪዎቹ እነማን ናቸው? የሚማሩት እነማን ናቸው? Exodus generation የተባሉ ከግብፅ የወጡ ህዝቦች ናቸው። አስተማሪው ማን ነው? እግዚአብሔር ነው። ብዙዎቻችን እግዚአብሔርን በአምላክነቱ፣ በጌትነቱ፣ በፈጣሪነቱ ሁላችንም የምናውቀው፣ ግን እግዚአብሔር ልዩ አስተማሪ እንደሆነ በዚህ ጥናታችን ውስጥ እናያለን። እግዚአብሔርን በአስተማሪነቱ ማለት ነው። ጌታ ሁሉ በሁሉ ነው። ሆኖም ግን አስተማሪነቱ ላይ ነው የምናተኩረው ማለት ነው። የትምህርት ቤቱ ስም ማን ይባላል? መቼም ጄኔራል የሆነ name አለው። ስሙ ምንድን ነው? The School of Wilderness፣ የበረሃው ትምህርት ቤት ይባላል። እንግዲህ ትምህርት ቤት ነው ይዣችሁ የምገባው፣ አብረን የምንገባው የምንከርመው እዛ ትምህርት ቤት ነው። እግዚአብሔር በእነዚህ ትምህርት ቤቶች ዙሪያ እያዞረ እኛንም ያስተምረናል። ስለዚህ የትምህርት ቤቱ ስም The School of Wilderness፣ የበረሃው ትምህርት ቤት ይባላል። ለምን ያህል ጊዜ ነው የተማሩት? ለ3 ወር፣ የ3 ወር ኮርስ ነው። የ3 ወር ኮርስ ነው። በ3 ወር ኮርስ ውስጥ የተማሩትን ነው የምናየው። በዚህ ጄኔራል በሆነ ወይም ደግሞ በ School of Wilderness ውስጥ ስንት branch school ኦች አሉ? ስንት branch ወይም ደግሞ አጥቢያ ልበለው ወይም ደግሞ የተለያዩ branch school ኦች አሉ ለሚለው ስድስት ናቸው። ስለዚህ ስድስቱን school ኦች ነው የምናየው። ምን ያህል ኮርስ ወሰዱ? በዚህ ትምህርት ቤት በስድስቱ አጥቢያ ወይም ደግሞ በስድስቱ branch school ገብተው ምን ያህል ኮርስ ወሰዱ ለሚለው የምንመለከተው ስድስት ኮርስ ነው። ስለዚህ ስድስቱንም ኮርስ በእያንዳንዱ ሳምንት አንዳንድ ኮርስ ነው የምናጠናው ማለት ነው። ለዚህ ነው 6 ሳምንት ይፈጅብኛል። ዛሬ introduction ኑን ነው። ሌላው የበረሃው ትምህርት ቤት፣ ይሄ branch school ኦቹ፣ በበረሃው ትምህርት ቤት ውስጥ branch school ኦች አሉ። ስድስት ናቸው ብያለሁ። ስድስቱ location ኑ የት ነው? ቦታው የት የት ቦታ ነው የሚገኝ? አራት ቦታ ነው፣ እናየዋለን ዛሬ።
እነዚህ ታዲያ እግዚአብሔር የእስራኤልን ወይም እነዚህ Exodus generation የተባሉትን የእስራኤልን ሕዝብ በምድረ በዳ ወስዶ ያስተማራቸው በምን ያህል ጊዜ ነው ብለናል። ያው እንግዲህ ቅድም እንዳልኳችሁ በ3 ወር ነው። ስድስት ኮርስ አጠናቀው ነው የሚወጡት። በስድስት የ branch school ኦች ነው። እና በምንድን ነው የሚያስተምራቸው? ምንን ነው ምልክት እያደረገ ወይም ማስተማሪያው መንገዱ ምንድን ናቸው? ሶስት ነገሮች ናቸው። በሶስት ነገር ብቻ እግዚአብሔር ያስተምራል። ምን እንደሆኑ በኋላ እናየዋለን። ሌላው የእስራኤል ሕዝቦች ይህን ትምህርት ቤት የወሰዱት ከኤርትራ ባህር እስከ ሲና ተራራ እስከሚደርሱ ድረስ የፈጀባቸው 3 ወር ነው። በዚህ ከኤርትራ ባህር ከተሻገሩ በኋላ ነው ማለት after እና before አለ። አሁን ከተሻገሩ በኋላ ፈረሱና ፈረሰኛው ብለው ከዘመሩ በኋላ እስከ ሲና ተራራ የደረሱበት ጊዜያት 3 ወር ነው። እንግዲህ የምናሳልፈው በዛ ቦታ ላይ ነው ማለት በ3 ወር የፈጀባቸው ያ ቦታ ነው። ያ የ3 ወር ትምህርት ቤት ነው። 3 ወር ያሳለፉት ትምህርት ቤት ነው the School of Wilderness የሚባለው። እና እዛ ጋር የተማሩትና በሲና ተራራ ደግሞ ሄደው ሕግ እየተሰጣቸው የተማሩት ምንድን ነው ልዩነቱ? እዚህ ጋር የተማሩት ለ3 ወር ገና ሕግ ሳይሰጣቸው ከኤርትራ ባህር እስከ ሲና ተራራ የተማሩት ይሄ practically ነው፣ theoretical አይደለም። ማለት በ life ተመክሮ ወይም ደግሞ በውጣ ውረድ፣ በማግኘት በማጣት፣ በ life experience የተማሩት ሲሆን እዛ ግን ሲና ተራራ ላይ ቁጭ ብለው ደግሞ የተማሩት እግዚአብሔር ሕግ እየሰጣቸው ነው። Theoretical ነው። እሱ ጋር አልገባም። እኔ እዛ ርዕስ ውስጥ አልገባም። ግን እንዲሁ ገረፍ አድርጎ ይሆናል እንጂ እኔ ግን እዚህ 3 ወሩ ያሳለፉበት ላይ ነው የምናሳልፈው። 40 ዓመት ነው የፈጀባቸው ከነዓን እስከሚገቡ። እኔ ግን የ3 ወሩን ኮርስ ነው እንድናይ የምፈልገው። Okay፣ የምናጠናው እንግዲህ አንድ ነገር ልንገራችሁ። መጽሐፍ ቅዱስን በሶስት መልኩ እንመልከተው። በእጃችን የያዝነው ይሄ written የሆነው scripture ግራፌ ይባላል። ግራፌ ሁላችንም የመጽሐፍ ቅዱስ ግራፌ የተባለው መጽሐፍ ቅዱሱ የተጻፈው መጽሐፍ ሊኖረን ይችላል። በግሪኩ ግራፌ ቢሉትም ይሄ መጽሐፉ አለ። ግን ሎጎስ ደግሞ የሚባል አለ። መጽሐፍ ውስጥ ያለው መልእክት፣ በመጽሐፍ ቅዱስ ውስጥ ያለው መልእክት፣ መጽሐፍ ቅዱስን ሁሉ ብትመረምሩት ብሏል ጌታ ኢየሱስ፣ ስለ እኔ ነው የሚናገረው ብሏል። በቃ ከዘፍጥረት እስከ ራዕይ ብናጠና ኢየሱስን ነው የሚሰብከን፣ ኢየሱስን ነው የሚያማክለው መጽሐፍ ቅዱሳችን እና ሎጎሱን ነው እያጠናን የምንመጣው። ግን ሌላ ሶስተኛ ደግሞ ሬማ የሚባል አለ። እግዚአብሔር መንፈስ ቅዱስ ለእያንዳንዳችን enlightenment ሲሰጠን፣ መገለጡን ሲሰጠን፣ በነፍሳችን እንደ መልህቅ የሚተከልልን፣ እንደገናም ደግሞ በዘመናት ሁሉ የሚያሻግረን የሚያጸናንን መገለጦች ይሰጠናል። ስለዚህ በዚህ ውስጥ እንግዲህ መጽሐፍ ቅዱስ መቼም ይኑሯችሁ አልልም። ሁላችንም ግራፌው ሊኖረን ይገባል። ሎጎሱን ጠንቅቀን ማወቅ አለብን። ስለ ክርስቶስ የሚያወራውን በዘፍጥረትም በሉ፣ በዘጸአትም በሉ፣ በራእይ መጽሐፍ በማንኛውም ውስጥ ስለ ክርስቶስ። ሌላው ግን ሬማውን እንዲሰጠን ግን ያው የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። እግዚአብሔር ዓይኖቻችንን እንዲከፍተው ከሕግ ታምራትን አሳየን እያልን መጸለይ የእያንዳንዳችን ድርሻ ነው። እግዚአብሔር የእያንዳንዳችንን ዓይን እንዲያበራ የእኔም ጸሎት ነው። ስለዚህ የምናጠናው የመጽሐፍ ቅዱስ እንዳልኳችሁ እንግዲህ ዘጸአት 15:22 ከዘጸአት 18 እስከ 27 ያሉ የ3 ወር ብቻ ነው። እና በመጽሐፍ ቅዱሳችን እንግዲህ the Book of Exodus ወይም ደግሞ የሙሴ መጽሐፍ፣ ይሄ ዘጸአት የተባለው መጽሐፍ ሙሴ ከጻፋቸው አምስቱ መጽሐፎች አንዱ ነው። እነዚህ አምስቱ መጽሐፎች ምን ተብለው ይጠራሉ? Pentateuch ይባላሉ። ይሄ Pentateuch ማለት በግሪኩ Pentateuch ማለት ፔንታ ማለት አምስት ማለት ነው። Pentateuchs ማለት ደግሞ roll ወይም volume ማለት ነው። Volume ማለት ነው። በዕብራውያን ቶራ ይሉታል፣ ማለት ሕግ ማለት ነው። The law ማለት ነው።
በሌላ ቋንቋ በእንግሊዝኛው the Law of Moses ወይም ደግሞ Mosaic Law ተብሎ ይጠራል። እንግዲህ ዘጸአት መጽሐፍ ከነዚህ ሙሴ ከጻፋቸው ቶራ ከተባለው ወይም Pentateuch ከተባለው ወይም Mosaic Law ከተባለው የሕግ መጽሐፍ ከተባሉት ውስጥ አንዱ ነው። ስለዚህ እነዚህ ደግሞ አንደኛው ዘፍጥረት ነው። ዘፍጥረት Genesis ማለት beginning or origin ማለት ነው፣ መጀመሪያ ማለት ነው። Exodus ማለት exit፣ departure ወይም going out ይሉታል፣ መውጣት ማለት ነው Exodus። Leviticus ወይም ዘሌዋውያን የተባለው ደግሞ the law of the priests ወይም የካህናት የተሰጠ ሕግ ማለት ነው። ዘሁልቅ ወይም Numbers የሚባለው ደግሞ የቆጠራ መጽሐፍ ተብሎ ነው የሚጠራው። በግሪኩ ኦሪቲሞ ይባላል። ይሄ በግሪኩ ምን ማለት ነው? የእስራኤል ሕዝቦች አንደኛ በዘሁልቅ ምዕራፍ 1 ላይ ከግብፅ ከወጡ በኋላ ለሁለተኛ ማለት ከ2 ዓመት በኋላ የተቆጠሩበት ነው። እንደገና ምዕራፍ 26 ላይ እዛው በዘሁልቅ ላይ ከ14 ዓመት በኋላ ድጋሚ የተቆጠሩበት ስለሆነ የቆጠራ መጽሐፍ ተብሎ ይጠራል፣ ወይም የተቆጠሩበት መጽሐፍ ነው። Deuteronomy ነው አምስተኛው። እንግዲህ እነዚህ ሙሴ የጻፋቸው ሁለተኛ ሕግ ወይም ደግሞ ዳግማዊ ሕግ በመባል ይታወቃል ማለት ነው። እንግዲህ የዘጸአት መጽሐፍ ስናጠና ለዘጸአት መጽሐፍ መሰረት የሆነው ዘፍጥረት ነው። ዘፍጥረት የግድ survey ማድረግ አለብን፣ ማለት ገረፍ ገረፍ አድርገን ማየት አለብን። ምክንያቱም ዘጸአት ጋር ያለውን የ Exodus generation ወይም ደግሞ ከግብፅ የወጣን ሕዝብ ታሪክ ለማወቅ የግድ ወደ ዘፍጥረት መሄድ አለብን። የተያያዘ ታሪክ ስላለው ነው። በእርግጥ የዘፍጥረት መጽሐፍ ለዘጸአት መጽሐፍ ብቻ አይደለም መሰረት፣ ለጠቅላላ ለመጽሐፍ ቅዱስ ሁሉ መሰረት ነው። ሆኖም ግን ዘጸአት መጽሐፍን ለማየት የግድ ዘፍጥረት ጋር ትንሽ መሄድ ስላለብን ገረፍ ገረፍ ማድረግ አለብን። ከዛ በኋላ ወደ Exodus ወደ ዘጸአት እንገባለን ማለት ነው። Genesis እንዳልኳችሁ the beginning ወይም ደግሞ origin ማለት ነው ዘፍጥረት ማለት። ዘፍጥረት 1:1 ላይ እንዲህ ይላል፣ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። የድሮ መጽሐፍ ላይ ብትሄዱ ሰማይና ምድርን ፈጠረ ነው የሚለው፣ ሰማያትን አይልም። አዲሱን ትርጉምና ሌሎች English version ኦችን ብትመለከቱ ግን ሰማያትን ነው የሚለው። In the beginning God created the heavens and earth ነው የሚለው። ስለዚህ ሰማያትን ነው የፈጠረው። ሰማያት አንድ ብቻ አይደሉም። በአይሁዶች ቴዎሎጂ ሰባት ናቸው ይባላል። በጳውሎስ፣ ለእኛ መቼም ሐዋርያችን የአሕዛብ ሐዋርያ ጳውሎስ ነው እና በጳውሎስ ቴዎሎጂ ግን እስከ ሶስተኛ ሰማይ እንደተነጠቀና እዛ የእግዚአብሔር dwelling place የተባለ ወይም የእግዚአብሔር መኖሪያ የተባለው ሶስተኛ ሰማይ እንደሆነ እናያለን። ስለዚህ እኛ በጳውሎስ ቴዎሎጂ ሶስት ናቸው እንበል። ከዛ በላይ ይሁን አይሁን የምናውቀው የለም። አይሁዶች የሚያስተምሩትን ሳይሆን እኛ ጳውሎስ ያስተማረውን ይዘን በዛ ከሄድን እንግዲህ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ የሚለው ላይ ትንሽ እንድናይ እፈልጋለሁ። በመጀመሪያ የሚለው in the beginning፣ origin ወይም ደግሞ ዘፍጥረት ማለት ይሄ ነው። ለዚህ ነው ዘፍጥረት የተባለው፣ በመጀመሪያ እግዚአብሔር ሰማይና፣ አንድ ነገር ልንገራችሁ፣ በመጀመሪያ እግዚአብሔር ነው የሚለው የዘፍጥረት መጽሐፍ። በመጀመሪያ የእግዚአብሔር ነገር ሳይሆን እግዚአብሔር ራሱ ነው። ብዙ ጊዜ መጀመሪያ የምናደርገው የእግዚአብሔርን ነገር ነው። አይደለም፣ ተሳስተናል። መቼም ፍጥረታዊ ወይም ስጋዊ ክርስቲያን ካልሆነ በቀር ወይም ደግሞ ፍጥረታዊ ሰው ካልሆነ በቀር፣ ፍጥረታዊ ሰው ማለት ምንድን ነው? ይሄ ገና ያልዳነ ሰው ወይም ደግሞ ስጋዊ ዳግም ተወልዶ ያላደገ carnal ክርስቲያን ወይም natural ሰው ካልሆነ በቀር እግዚአብሔር በመጀመሪያ የሚያስቀድም መንፈሳዊ ሰው ነው። ስለዚህ ብዙ ጊዜ ስጋዊ ክርስቲያኖች በመጀመሪያ የእግዚአብሔርን ነገር እንጂ እግዚአብሔርን አያስቀድሙም። ወገኖቼ፣ እግረ መንገዴን እየሰበኳችሁ ስለሚሄድ ልባችሁን አስፉልኝ። ስለዚህ በመጀመሪያ እግዚአብሔር ነው የሚቀድመው፣ የእግዚአብሔር ነገር አይደለም። ዛሬ እግዚአብሔርን ብዙ ነገር እንዳልቅት ልጆች ስጠን የምንለው ብዙ ነገር አለ።
ለምን? ራሱ እግዚአብሔርን እንደ ዳዊት ነፍሴ አንተን አንተን አለች የሚለው ጋር እስካልደረስን እና matured ክርስቲያን እስካልሆንን ድረስ፣ መጀመሪያ እግዚአብሔርን እስካልተጠማን ድረስ፣ እነግራችኋለሁ፣ ምንም ቢሰጠን እግዚአብሔር አንረካም። ከዛ ቀጥሎ በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ። ወገኖቼ፣ ከምድር በፊት ሰማያት ነው የተፈጠረ። ስለዚህ ነው አስቀድማችሁ ጽድቅና መንግስቱን ፈልጉ። መጀመሪያ እግዚአብሔር፣ ቀጥሎ ሰማያዊ ነገር፣ ቀጥሎ ነው ምድራዊ ነገር። አያችሁ፣ ዛሬ ተዛብቶብናል። Upside down ሆኗል። አንዳንዱ ከምድር ነው የሚጀምረው። ይሄ ስጋዊ ያልዳነ ሰው ወይም ፍጥረታዊ ሰው ነው ከምድር ነገሮችን የሚጀምር። መንፈሳዊ የሆንን መጀመሪያ እግዚአብሔር፣ ቀጥሎ ሰማያዊ ነገር፣ ቀጥሎ ነው ምድራዊ ነገር። ይሄ ነው step ኡ። ለምን? ዘፍጥረት መጽሐፍ የሚያስተምረን ገና ከጅማሬው እንደዛ ነውና በመጀመሪያ ሰማያትና ምድርን ፈጠረ ይላል። አንድ ነገር ልንገራችሁ። ፈጠረ ማንን? ሰማያትንና ምድር። By the way ሰማያት ፍጥረት ነው፣ እግዚአብሔር የፈጠረው ነው። ሰማያትን ምድርንም እግዚአብሔር የፈጠረ ነው። እና ታዲያ እግዚአብሔር የት ሆኖ ነው የፈጠረው? እሺ፣ ምድርን ሰማይ ላይ ሆኖ ፈጠረ እንበል። እግዚአብሔር ምድር ሳይፈጠር በፊት በሰማይ ካለ ሰማያት ሳይፈጠሩ በፊት የት ነበር? ለዚህ ጥሩ ምላሽ የሚሰጠን የላቲን word አለ፣ ወይም የላቲኖች ቋንቋ። ይሄ God is transcendent። Transcendent ማለት beyond creation ወይም ደግሞ beyond universe ወይም outside of creation፣ ከፍጥረት ውጭ ነበር። ከእግዚአብሔር beyond universe፣ ከ universe ውጭ ነው። ስለዚህ ነው እግዚአብሔር በማን ትመስሉኛላችሁ የሚለው። እግዚአብሔር ከፍጥረት ውጭ ነው ያለ፣ የነበረ፣ የሚኖር። ገና ፍጥረታት ሰማያት ሁሉ ሳይፈጠሩ፣ በሰማያት ያሉ መላእኮች ሁሉ ሳይፈጠሩ፣ የትኛውም በእግዚአብሔር የተገኘ፣ እግዚአብሔር መገኛው ምንጩ የሆነው ነገር ሁሉ ሳይኖር በፊት የነበረ፣ ስለዚህ አልፋ ኦሜጋ የሆነ፣ ፍጥረት በፊት የነበረ ነው። ስለዚህ beyond፣ God is transcendent። ይህ ብቻ አይደለም። ምን ይላል ኢሳይያስ 40:22 ላይ? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩት እንደ አንበጣ ናቸው፣ ሰማያትን እንደ መጋረጃ የሚዘረጋ ይላል፣ የሚዘረጋቸው ይላል። ስለዚህ እግዚአብሔር ከ universe ውጭ እንደሆነ እንደዚህ አድርጎ ያስቀምጥልናል። በምድር ክበብ ላይ ይቀመጣል ይላል። እንደ መጋረጃ ነው ሰማያትን የሚዘረጋቸው ይላል። ሌላው ሶፋር የተባለው ለኢዮብ ሲናገር የኢዮብ አጽናኝ ምን ይለዋል? ኢዮብን ምን ይለዋል? የእግዚአብሔርን ጥልቅ ነገር ልትመረምር ትወዳለህ ይለዋል በኢዮብ 11:7 እና 9 ድረስ። ወይስ ሁሉን የሚችለውን አምላክን ፈጽመህ ልትመረምር ትችላለህ? ከሰማይ ይልቅ ከፍ ይላል። አያችሁ፣ እግዚአብሔር ከሰማይ ይልቅ ከፍ ይላል። ምን ልታደርግ ትችላለህ ይለዋል። ከሲኦል ይልቅ ይጠልቃል ይላል። ምን ልታውቅ ትችላለህ ይለዋል። ርዝመቱ ከምድር ይልቅ ይረዝማል ይላል። ከባህር ይልቅ ይሰፋል ይላል። ስለዚህ የምናመልከው አምላክ He's beyond universe ነው። Out of creation ነው፣ ወይም ከፍጥረት ውጭ ነው፣ ከ universe ውጭ ነው። Beyond our imagination፣ ከኛ አስተሳሰብ ከኛ መረዳት ሁሉ ውጭ ነው። አያችሁ። ስለዚህ God is transcendent፣ ሰማያትን ሳይፈጥር ምድርን ሳይፈጥር እግዚአብሔር ያለና የሚኖር ነው። Self existence ነው። እግዚአብሔር ቀድሞም ለራሱ መገኘት ራሱ ነው። ሌላው God is immanence። Immanence፣ ይህም የላቲን word ነው። Immanence ማለት እግዚአብሔር ለፍጥረት ቅርብ ነው ማለት ነው። ወይም ደግሞ to be within፣ በፍጥረት ውስጥ የሚገኝ near ነው፣ በጣም ቅርብ ነው። ለምሳሌ እግዚአብሔር በፈጠረው ሰማያት ውስጥ ራሱን ማስገኘት የሚችል፣ በፈጠራት ምድር ውስጥ ራሱን ያስገኛል። ቀላል ምሳሌ ልስጣችሁ። እግዚአብሔር እኛን ፈጥሮናል። እግዚአብሔር በእኛ በፈጠረን ውስጥ እግዚአብሔር ይኖራል። ለምሳሌ የክብር ተስፋ የሆነው ክርስቶስ በእኛ ውስጥ አለ እንላለን። የእግዚአብሔር መንፈስ በእኔ ውስጥ አለ እንላለን። አዎ አለ። God is in us፣ በውስጣችን ነው። Among us፣ በመካከላችን ነው። Beyond us፣ ከኛ ውጭም አለ እግዚአብሔር። ስለዚህ እግዚአብሔር በእኛ ውስጥ አለ፣ ከኛ ውጭ አለ። እግዚአብሔር በመካከላችን አለ። ስለዚህ ይሄ ትልቁ እግዚአብሔር፣ ይሄ beyond universe የሆነው እግዚአብሔር ራሱን ደግሞ ትንሽ አድርጎ በፈጠረው ፍጥረት ውስጥ፣ በሰው ውስጥ፣ በ universe ውስጥ፣ በሰማያት ውስጥ፣ በምድር ሁሉ ራሱን የሚያኖር ለፍጥረት ቅርብ የሆነ God is immanence ማለት ይሄ ነው። ስለዚህ ዘፍጥረትን መጽሐፍ ስንመለከት እንግዲህ የምንመለከተው ወደ Exodus መጽሐፍ ልወስዳችሁ ነው። በመጀመሪያ እግዚአብሔር እንግዲህ creation ን እንደፈጠረ እናያለን። የ creation origin ኑ የተገኘው ከምዕራፍ 1 እስከ 2 ማየት ትችላላችሁ ዘፍጥረትን። ምዕራፍ 3 እስከ ምዕራፍ 5 እንግዲህ corruption፣ የአዳም ውድቀት። ከምዕራፍ 6 እስከ 9 ደግሞ ብንመለከት condemnation ነው። ይሄ ደግሞ የኖህ ምድር በውሃ መጥለቅለቅን እንመለከታለን። ሌላው ከዘፍጥረት 10:11 ስንመለከት ደግሞ confusion ነው። ይሄ የባቢሎን ቋንቋቸው የሰው ልጆች እንደተደበላለቀ የምናይበት ነው። መጨረሻ ምዕራፍ 12 ላይ የምናየው የአብርሃም ጥሪ ወይም ደግሞ divine call ወይም ደግሞ the call of Abraham፣ የአብርሃም መጠራት፣ creation፣ corruption፣ condemnation፣ confusion እና call እናያለን። ከዛ በኋላ ግን የ patriarch የአባቶች ታሪክ ነው። ከዘፍጥረት 12 እስከ 23 አብርሃም ታሪክ እናያለን። ከዘፍጥረት 24 እስከ 26 የይስሐቅ ታሪክ እናያለን። ከዘፍጥረት 27 እስከ 36 የያዕቆብ ታሪክ እናያለን። ከዘፍጥረት 37 እስከ 50 የዮሴፍ ታሪክ እናያለን። ከዛ በኋላ ግን Exodus የሚለው መጽሐፍ ውስጥ እንገባለን። እነዚህ ፓትሪያርኮች የእነሱ ዘሮች ናቸው እንግዲህ ወደ ግብፅ የገቡትና የዘፍጥረት መጽሐፍ ለእኛ ትልቅ መሰረት ነው። እነዚህ Exodus generation ወይም ደግሞ እነዚህ በግብፅ የነበሩ ሰዎች ከየት መጡ ሲባል ከአብርሃም ጥሪ ይጀምራል። ከዛ ይስሐቅ ይቀጥላል። ከዛ ያዕቆብ ይቀጥላል። ከዛ ዮሴፍ አንድ ብቻውን ገብቶ በኋላ ግን ታሪኩን ታውቁታላችሁ እንዴት ለወንድሞቹ ለቤተሰቦቹ መዳን እንደሆነና በጌሴም እግዚአብሔር አብዝቷቸው 600,000 ህዝቦች ወንዶቹ ብቻ፣ ሴቶችና ህጻናቶች ቢቆጠሩ ወደ 2.5 ሚሊዮን ሆነው በዝተው የወጡበት ታሪክ ነው። Exodus ማለት በላቲን word ወይም በግሪኩ ቃል እንደምንመለከተው እንግዲህ departure፣ going out፣ መውጣት ማለት ነው። ስለዚህ የዕብራውያን 11:22 ላይ እንደዚህ ይላል። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል። ስለ እስራኤል ልጆች መውጣት በእምነት አስታወሰ ይላል። አይገርማችሁ? ታሪኩን የነገረው እግዚአብሔር ለአብርሃም ነው። እንዴት ዮሴፍ አስታወሰ? እስቲ ለአብርሃም እንዴት እንደነገረው እንመልከት። ዘፍጥረት 15 ከ13 እስከ 14። አብርሃምም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ ተብሏል። ይህን ታሪክ ለይስሐቅ ነግሮታል። ይስሐቅ ለያዕቆብ ነግሮታል። ያዕቆብ ለዮሴፍ ነግሮታል። ዮሴፍም በልቡ ይጠብቅ ነበረ። በስተርጅናው ግን ካረጀ በኋላ ግን ምን ይላል? ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት ይላል አስታወሰ። በእምነት እኮ ነው። እና ስለ አጥንቱ ማዘዛቸው፣ የኔን መቃብር በግብፅ እንዳታደርጉት፣ በአባቶቼ ፓትሪያርኮች በተቀበሩት እዛ አድርጉት አለ። ለምን? እግዚአብሔር Exodus ከግብፅ እንደሚያወጣቸው አውቋልና። የሚገርማችሁ አንድ ጊዜ የእስራኤል ሕዝቦች ተጉዘው ተጉዘው ምድረ በዳውን ሁሉ ኢያሪኮ ጋር ደረሱ። የእስራኤል ልጆች ተጉዘው በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ ይላል። በዘኍልቍ 22 ከ1 እስከ 6 አንብቡት። ይሄ ባላቅ የተባለው የሶፌር ልጅ ባላቅ ንጉሱ፣ የሞዓብ ንጉስ ወደ በለዓም መጥቶ የተናገረው ቃል አንድ ልቤ ላይ የሚጭረው ነገር አለ። ምን አላቸው? ምን አላቸው? ወደ ቢኦር ልጅ ወደ በለዓም መጥቶ እነሆ ከግብፅ የወጣ ሕዝብ አለ፣ የወጣ ሕዝብ አለ፣ ከግብፅ የወጣ ሕዝብ አለ። እነሆ በምድር ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህ እርገምልኛል። እነሆ ከግብፅ የወጣ ሕዝብ አለ። አይገርማችሁ? ይሄ እንዲሁ ስናነበው ቀላል ይመስላል። እነሆ ከግብፅ የወጣ ሕዝብ አለ። ይሄ መውጣት Exodus ነው። ግን እስቲ ቆም ብለን እናስተውለው፣ ይሄ ከግብፅ የወጣ ሕዝብ ምን እንደሚመስል። እነሆ ከግብፅ የወጣ ሕዝብ አለ ማለት የቃል ኪዳን ሕዝብ አለ ማለት ነው። ምክንያቱም ዘፍጥረት 15:14 ላይ እንዲህ ይላል፣ ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ ፈርዳለሁ፣ ከዚያም በኋላ በብዙ ከብት ይወጣሉ ብሎ አስቀድሞ እግዚአብሔር ለአብርሃም promise ገብቶለታል። እነሆ ከግብፅ የወጣ ሕዝብ አለ ማለት የቃል ኪዳን ሕዝብ አለ ማለት ነው። ይህ ብቻ አይደለም። በእግዚአብሔር divine በሆነ መለኮታዊ በሆነ visitation የተጎበኘ ሕዝብ አለ ማለት ነው። እነሆ ከግብፅ የወጣ ሕዝብ አለ ማለት በዘጸአት 3:9 እስከ 10 ምን ይለዋል ሙሴን እግዚአብሔር መጥቶ? አሁንም እነሆ የእስራኤል ልጆችን ጩኸት ወደ እኔ እንደወጣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን እስራኤል ልጆች ላይ ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ ብሎ እግዚአብሔር ሕዝቡን እንደጎበኘ እናያለን። እነሆ ከግብፅ የወጣ ሕዝብ አለ ማለት እግዚአብሔር የጎበኘው መለኮታዊ visitation የመጣለት ሕዝብ አለ ማለት ነው። ይህ ብቻ አይደለም፣ እግዚአብሔር የፈረደለት ሕዝብም አለ። እግዚአብሔር ፈርዶለት ነው ያወጣው፣ ዝም ብሎ አይደለም። እግዚአብሔር ለአብርሃም ምሎታል አስቀድሞ በዘፍጥረት 15:14 ላይ ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ አለ። ወገኖቼ፣ እግዚአብሔር 10 ተአምራት በፈርዖን ቤት ሲያደርግ እንደው ዝም ብሎ ሕዝቡን ሊያስደምም ሊያስገርም ነው አይደለም። እግዚአብሔር እያንዳንዷ ተአምራት spiritual significant ወይም መንፈሳዊ ትርጉም አላት። ምክንያቱም በየወንዙ በየተለያየ ነገር ያደረገውን አሁን እደረድርላችኋለሁ። እያንዳንዱ እግዚአብሔር የፈረደበት ነው። የፈረደው በሰዎች ላይ ብቻ አይደለም። የእግዚአብሔርን ሕዝብ ሲጨቁን የነበረ በዛ ምድር ላይ የሚሰራ የመንፈስ አለቆችን ሁሉ ነው እግዚአብሔር የፈረደባቸው። እነዛ ጠንቋዮች፣ አስማተኞች፣ ሟርተኞች፣ እነዛ ጣዖት አምላኪዎች የሚሰግዱላቸው። ለምሳሌ የናይል ወንዝ በጣም የሚያመልኩት ነበረ። የናይልን ወንዝ እንደማያድናቸው እግዚአብሔር ወደ ደም ለውጦ አሳይቷቸዋል። እንግዲህ የናይል ወንዝ አምላክ ከሆነ እንዴት ወንዙ ደም ሆኖ እግዚአብሔር እንዴት ታዲያ አላዳንም? የሚጠጡትን ውሃ ሁሉ እስከሚያጡ ድረስ የደረሱ። ሌላው ጓጉንቸር እንዳይመጣብን ብለው የሚያመልኩት ነበረ። እግዚአብሔር የጓጉንቸር መዓት ልኮባቸው ነበር። ሌላው የመሬት አምላክ ብለው የሚያመልኩት ጣዖት ነበረ። እግዚአብሔር ግን በዛ መንፈስ ላይ ሲፈርድ ቅማል ነው ያመጣባቸው። ይህ ብቻ አይደለም፣ insect ኦችን የሚያመልኩ ነበሩ። የ insect እግዚአብሔር የንብ የዝንብ መንጋ ነው ልኮ እንደማያድናቸው ያሳያቸው። ሌላው ኮርማዎችን መስዋዕት ያደርጉ ነበር። እግዚአብሔር ኮርማዎችን ሁሉ ነበር የጨረሰባቸው፣ እነሱ ለአማልክቶቻቸው የሚያቀርቡት። ይህ ብቻ አይደለም፣ በአየር ላይ የአየሩ የ weather ኡ አምላክ ብለው የሚያመልኩ ነበር። እግዚአብሔር ግን እሳትና በረዶን በማዝነብ ነበረ እግዚአብሔር በግብፅ ምድር ላይ የአየር አምላክ ብለው የሚያመልኩት እንደማያድን ያሳየ። ይህ ብቻ አይደለም፣ እግዚአብሔር ከአንበጣ ይከላከለናል ብለው የሚያመልኩት ነበረ። የሚገርማችሁ የአንበጣ መንጋ ነበር የላከባቸው። እግዚአብሔር እንግዲህ እነዚህ እባጭ የቡዳ መናፍስት እባጭ ቁስል በጠንቋዮች ሁሉ ላይ ነው እንኳን የመጣባቸው። የሚገርማችሁ ይህ ብቻ አይደለም፣ የፀሐይን አምላክ ያመልኩ ነበር። እግዚአብሔር ግን በእጅ የሚዳሰስ 3 ቀን ሙሉ 3 ቀን ሌሊት ሁሉ የሚዳሰስ ድቅድቅ ጨለማ ነው ያመጣባቸው። እንግዲህ ፀሐይ አምላክ ለምን አላዳናቸው? እንደዚህ ያለ መቅሰፍት አመጣ። ፈርዖን ራሱ የሚመለክ ነበረ። ከሞተ በኋላ ደግሞ በኩር ልጁ ተነስቶ ይነግሳል። ከዛ ደግሞ እሱም ይመለክ ነበረ። እግዚአብሔር ግን እሱንም ቀሰፈ። ምን ልላችሁ ነው? እግዚአብሔር በእያንዳንዱ በሚያመልኳቸው መናፍስት ላይ ፍርድ ፈርዶ ነው ያወጣው። ቀላል ምሳሌ፣ እያንዳንዳችን መቼም ከሴጣን መንግስት ስንወጣ የእግዚአብሔር መንፈስ አንዱ እኛን ስለ ኃጢአታችን ወቅሶ ነው። በሴጣን ላይ ደግሞ እንደተፈረደበት አውጆ ነው። አሁን ለምሳሌ አጋንንት የሚወጣላቸው ሰዎች አይታችሁ እንደሆነ ተቃጠልኩ እያለ ነው፣ አረርኩ እያለ ነው፣ ወይኔ አመለጠች እያለ ነው። ለምን? ሲፈረድበት ነው መንፈሱ። እኛ ምናልባት ስላልጮህን ሊሆን ይችላል፣ ግን እያዛጋንም ቢሆን መናፍስቱ ለቆን ነው የመጣ ነው። ስለዚህ ወገኖቼ እነሆ ከግብፅ የወጣ ሕዝብ አለ ሲል እግዚአብሔር በእያንዳንዱ መናፍስት እኛን ትላንት የዚህ ዓለም ገዢ ዲያብሎስን ስናገለግለው የነበረው መንፈስ ላይ ፈርዶበት ነው። የሰላም አምላክ እግዚአብሔር ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጧል እንዳለ ቀጥቅጦልን እንጂ ወገኖቼ ዛሬ እባብና ጊንጦች ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ ያለ ጌታ ስላስረገጠን እንጂ ስለቀጠቀጠው እንጂ ወገኖቼ ባይፈርድበት ኖሮ ሰይጣን ላይ ዛሬ ለእኛ አይገዛም ነበረ። ስለዚህ እነዚህ ሰዎች መናፍስቱ ተመቶላቸው ነው እግዚአብሔር በጸና እጅ ያወጣቸው። እኛንም እንደዛው እነሆ ከግብፅ የወጣ ሕዝብ አለ። የሚያሳዝነው 10 ተአምራት ነው ያደረገላቸው። በዘኍልቍ 14:22 ላይ ግን የሚያሳዝን ታሪክ አለ። 10 ተአምራት ያደረገለት ሕዝብ 10 ጊዜ 10 ጊዜ እግዚአብሔርን ተፈታተነው። ዘኍልቍ 14:22 እንዲህ ይላል፣ በግብፅ ምድር በምድረ በዳ ያደረግኩትን ተአምራቴን ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ተፈታተኑኝ ይላል። በግብፅ ምድርና ይላል በምድረ በዳ ያደረግኩትን ተአምራቴን ክብሬን ያዩ እነዚህ ሰዎች። ወገኖቼ 10 ጊዜ እንታዘዘው፣ 10 ጊዜ እንመነው ወይስ 10 ጊዜ እግዚአብሔር እንፈታተነው? እነዚህ ሰዎች 10 ጊዜ ተአምራት አይተው እግዚአብሔርን ግን 10 ጊዜ ተፈታተኑኝ ይላል። የእግዚአብሔር reward ለእግዚአብሔር respond ያደረግነው እንደዚህ ነው ማለት ነው። እኛ ሰዎች ደካሞች እንደሆነን እስራኤሎች ላይ አንፈርድም። እኛ ይሄኔ ስንት ጊዜ ተፈታትነን የሆነ እግዚአብሔርን በጸና ከአጋንንት መንጋጋ ፈልቅቆ አውጥቶን ስንት ጊዜ እግዚአብሔርን ተፈታትነነዋል ወይ ስንት ጊዜ አከበርነው? ዮሴፍ እንኳን ገና በእምነት እስራኤሎች ከግብፅ ይወጣሉ ብሎ በእምነት ስለ አስከሬኑ አስቀድሞ ይናገራል። በእምነት እኮ ነው አስቦ ይወጣሉ ብሎ የአባቶቹን የተስፋ ቃል ጠብቆ። እኛ ዛሬ በመንፈስ መንፈሳዊ አባቶቻችን የሆኑ ስንት መስዋዕት የሆኑ ፓትርያርክ የሆኑ የሞቱለትን ወንጌል በእኛ ጋር በእምነት የደረሰው ምን ያህል እንደ ዮሴፍ አምነንና ታዘን ለእግዚአብሔር እንሰጣለን ወይስ እግዚአብሔርን ከሚፈታተኑት ወገኖች ነን? እግዚአብሔር ይርዳን። የሚገርመው እነሆ ከግብፅ የወጣ ሕዝብ አለ ሲል ይሄ ባላቅ ይሄ ብቻ አይደለም። የሚገርማችሁ የተዋጀ ሕዝብ አለ ማለት ነው። በሌላ ቋንቋ ከግብፅ እኮ ዝም ብሎ መውጣት የለም፣ ተዋጅተው ነው። ከግብፅ እኮ ዝም ብሎ መውጣት የለም፣ እግዚአብሔር ቃል ኪዳን ስላለው ነው ከአብርሃም ጋር። ከግብፅ እኮ ዝም ብሎ መውጣት የለም፣ እግዚአብሔር በጠላቶቻቸው ላይ ፈርዶ እኮ ነው። ዝም ብሎ መውጣት የለም፣ መውጣት የለም። ወገኖቼ እናስተውል፣ እንዴት ከዓለም እንዳወጣን እንዴት ከሰይጣን መንጋጋ እንዳወጣን ብናውቀው አንዳንዶቻችን ይሄኔ ለቃልቻ ቤት እየገበርን የነበርን እያንዳንዳችንን እግዚአብሔር ከዚህ ክፉ አውሬ መንጋጋ ነቅሎ ያወጣን ዝም ብሎ አይደለም፣ ዋጋ በተከፈለበት ሁኔታ ነው። ስለዚህ የተዋጀ ሕዝብ አለ ማለቱ ነው። መጀመሪያ ልናውቅ የሚገባው አንድ ነገር አለ። መቼም ለመዋጀት kinsman ያስፈልጋል፣ ዋርሳ ያስፈልጋል። ካለ ዋርሳ መዋጀት የለም። መቼም ለእስራኤል ሕዝብ እግዚአብሔር ዋርሳ ሆኖት ነው። አንድ ነገር ለመዋጀት kinsman ያስፈልጋል፣ ዋርሳ ያስፈልጋል። ዋርሳ ደግሞ ለመሆን qualification ማሟላት ያለብን ነገር አለ። አንድ ሰው ዋርሳ ልሁን ካለ ሶስት qualification ማሟላት አለበት። ምን ምንድን ናቸው? እናያለን። ከቦኤዝ ህይወት እናያለን። ከኢየሱስ ህይወት እናያለን። He must be near kinsman ወይም ደግሞ relative መሆን አለበት፣ የቅርብ ዘመድ መሆን አለበት። አንድ ሰው እኔ ዋርሳ ነኝ ካለ፣ kinsman ነኝ ካለ፣ እኔ redeemer ነኝ የምዋጅ ሰው ነኝ ካለ መጀመሪያ የቅርብ ዘመድ መሆን አለበት። ኑኃሚንም ደግሞ ይላል በሩት 2:20 ላይ ይህ ሰው የቅርብ ዘመዳችን ነው፣ እርሱ ሊቤዠን ከሚችሉት አንዱ ነው አለቻት ለሩት። ማን? ኑኃሚን። ቦኤዝ የቅርብ ዘመዳችን ነው፣ ከሚቤዡን አንዱ ነው አለቻት። ወገኖቼ የዕብራውያን ጸሐፊ 10:5 ላይ እንዲህ ይላል፣ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጅህልኝ ይላል። ኢየሱስ ክርስቶስ እኛን ለመዋጀት በመጀመሪያ የቅርብ ዘመድ መሆን አለበት። አምላክ ብቻ ሆኖ ቢመጣ አይዋጀንም። መልአክም ሆኖ ቢመጣ ኢየሱስ አይዋጀንም። የቅርብ ዘመዳችን የሚሆነው ግን ፍጹም ሰው ፍጹም አምላክ ሆኖ ስለመጣ ፍጹም ሰው መሆኑ፣ incarnation፣ ስጋ መልበሱ፣ እኛ የበላነውን እየበላ፣ እንደኛ እየታመመ፣ እንደኛ ከኃጢአት በቀር በነገር ሁሉ የተፈተነ ሊቀ ካህን ነው ያለን። ስለዚህ ኢየሱስ የቅርብ ዘመዳችን ነው ማለት ነው። የእኛን ስጋ ነው የለበሰው። የመልአክ አካል ለብሶ አልመጣም። መልአክ ሆኖ አልመጣም። ኢየሱስ የሰው ስጋ፣ የተራበ፣ የሚታረዝ፣ የሕማም ሰው፣ በደዌ የደቀቀ፣ እናየው ዘንድ ደም ግባት የሌለው፣ ብዙ ማለት ይቻላል። ኢሳይያስ 53ን ማጥናት እንችላለን። ኢየሱስ የቅርብ ዘመዳችን ሆኖ ነው የተባዠ፣ ልክ ቦኤዝ የቅርብ ዘመድ እንደሆነ። ሌላው he must be willing፣ ፈቃደኛ መሆን አለበት። አንድ ሰው kinsman ለመሆን፣ ዋርሳ ለመሆን ማለት ነው። ሩት 3:13 እርሱ ዋርሳ መሆን ቢወድ አለ ቦኤዝ ለእግርጌው መጥታ ስትተኛ ጊዜ መልካም ነው፣ ዋርሳ ይሁን። ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔርን እኔ ዋርሳ ሆንሻለሁ አለ። ከእኔ የቀረበ የቅርብ ዘመድ አለ። እሱ ዋርሳ ሊሆን ከፈለገ፣ ፈቃደኛ ከሆነ፣ willingly ፈቃደኛ ከሆነ ዋርሳ ይሁንሽ፣ ካልሆነ ግን እኔ እቤዥሻለሁ ሕያው እግዚአብሔርን አለ። ፈቃደኛ መሆን ያስፈልጋል ዋርሳ ለመሆን። ወገኖቼ፣ በመዝሙር 47 እስከ 8 እንዲህ ይላል፣ በዚያን ጊዜ አልኩ፣ እነሆ መጣሁ፣ ስለ እኔ በመጽሐፍት ራስ ተጽፏል። አምላኬ ሆይ ፈቃድህን ለማድረግ ወደድሁ፣ ሕግ በልቤ ውስጥ ነው ይላል። ስለ ኢየሱስ የተነገረ ትንቢት ነው። በዕብራውያን 10:7 ላይ እንዲህ ይለዋል፣ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ፣ ወደድኩ ነው የሚለው። ኢየሱስ የዓለም ጻም መጥቶ ልታነጻኝ ትወዳለህ ሲለው እወዳለሁ ንጻ። ኢየሱስ ለአባቱ ወዶ ለእኛ ወዶ በፈቃደኝነት ደስ ብሎት ሊዋጀን ነው የመጣው። ዋርሳ የሚሆን ሰው willingly ነው፣ ፈቃደኛ መሆን አለበት። ሌላው he must be able to pay full price፣ ዋጋ ለመክፈል ደግሞ የሚችል በቂ አቅም ያለው መሆን አለበት። ሩት 4:8 ላይ እንዲህ ይላል፣ የቅርብ ዘመዱ ቦኤዝን አንተው ግዛው አለው። እኔ ሩትን አልዋጃትም፣ አንተው ግዛው አለው። አንደኛ ፈቃደኛ አለመሆኑን የሚያሳውቅ ነው። ሌላው አንተው ግዛው አለው። ጫማውንም አወለቀ። ቦኤዝም ሽማግሌዎችና ሕዝቡን ሁሉ አቢሜሌክን ለኬሊዮን ለማህሎን የነበረውን ሁሉ ከኑኃሚን እጅ እንደገዛው እናንተ ዛሬ ምስክሮቼ ናችሁ አለ። ይህ ማለት ምንድን ነው? ቦኤዝ አቅም ነበረው፣ የመግዛት አቅም። ስለዚህ አቅም ስላለው ከነዚህ ሶስቱ ከኑኃሚን እጅ እንደገዛው አገር ሽማግሌዎች ሁሉ እወቁልኛል። አንድ ሰው ዋርሳ ለመሆን ፈቃደኛ መሆን ያስፈልገዋል። ሁለተኛ የቅርብ ዘመድ መሆን አለበት። እንደገና ዋጋ መክፈል አለበት። ኢየሱስ ክርስቶስም ዋጋ የከፈለልን በቲቶ 2:14 ላይ ይላል፣ መድኃኒታችን ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀርበውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ይላል። አያችሁ፣ እያንዳንዳችን ኢየሱስ ክርስቶስ ነፍሱን ቤዛ አድርጎ ወይም ransom፣ የዋጆ ገንዘብ፣ ሀብት ነፍሱን ነው የሰጠው። በብርና በወርቅ አይደለም የተዋጀ ነው፣ በከበረ ክቡር ደሙና ነፍሱ ነው። ስለዚህ ኢየሱስ ክርስቶስ የኛ kinsman፣ የኛ ዋርሳ የሆነልን እንዴት ነው? የቅርብ ዘመዳችንን ስጋ ለብሶ incarnation ሆኖ መምጣቱ፣ ምንም divinity ቢኖረው መለኮትም ቢሆን ግን ስጋ መልበሱ፣ ሁለተኛው willingly በፈቃደኝነት መምጣቱ ነው። ሶስተኛ እንደ ቦኤዝ ኢየሱስ ክርስቶስ በገንዘብ ሳይሆን የገዛ ነፍሱን ሰጥቶ፣ የገዛ ክቡር ንጹሕ ደሙን ሰጥቶ ነው የዋጀን። ስለዚህ እነሆ ከግብፅ የወጣ ሕዝብ አለ ማለት የተዋጀ ሕዝብ አለ ማለት ነው። በሌላ አነጋገር እንግዲህ ከግብፅ የወጣ ሕዝብ እንዳለ ሁሉ እንዲሁ ደግሞ ከዓለም የወጣ ሕዝብ አለ። በዚህ በአዲስ ኪዳን እነሆ ከዓለም የወጣ ሕዝብ ደግሞ አለ። ይሄ በእንግሊዝኛው በግሪኩ ቋንቋ ኤክሌዥያ ይባላል። ኤክሌዥያ ማለት ትርጉሙን ሲሰጡት assemble ወይም ደግሞ congregation ይላሉ።
ትክክለኛው ትርጉሙ ግን the called out ማለት ነው። ተጠርቶ የወጣ ህዝብ ማለት ነው እንጂ ዝም ብሎ assemble ወይም congregation ማለት አይደለም። ዝም ብሎ ስብስብ የለም። ዝም ብሎ መከማቸት፣ እሱማ ጥሩ ሃይማኖተኞችም ከግብፅ ሳይወጡ ከዓለም ሳይወጡ ይሰበሰባሉ። እንዲሁ ሊሰበሰብ ብዙ congregation አለ። ግን ከዓለም የወጣ ብቻ ነው ኤክሌዥያ ቤተ ክርስቲያን መባል የሚችለው። ወገኖቼ፣ ዛሬ ቤተ ክርስቲያንን የሚሉ ከዓለም ያልወጡ ስንቶች አሉ። በክርስትና ስም ያሉ፣ በሃይማኖት ስም ያሉ፣ ግን ከዓለም አልወጡ፣ ከሴጣን መንጋጋ አልወጡም። ገና በሰይጣን kingdom በጨለማ ውስጥ እያሉ congregation አላቸው፣ assemble። የእኛ መሰባሰብ ወገኖች ልዩ ነው። We are peculiar፣ የተለየን ህዝቦች ነን። ልዩ የሚያደርገን ምንድን ነው? ከግብፅ እንደወጣ Exodus እንደተባሉ ሁሉ እኛ ደግሞ ኤክሌዥያ ተብለናል። ከዓለም የወጣን ህዝቦች ነን። Peculiar ነን፣ የተለየን ህዝቦች ነን። ከዓለም ወጥተን ነው የተሰበሰብነው። ዛሬ ከዓለም ሳይወጡ ስንቶች ነው የተሰበሰቡት? ወገኖቼ፣ ከዓለም ሳይወጡ መሰብሰብ ፖለቲከኛ፣ ሃይማኖተኛ እንዲሁም ደግሞ የእድር አባል ወይም ደግሞ የተለያዩ እቁብተኛ፣ ሌላም መሰባሰብ ያለውን ጥሩ ልጅ ሊሆኑ ይችላሉ። እኛን ግን ልዩ የሚያደርገን ከግብፅ የወጣ ህዝብ እንዳለ ሁሉ ከዓለም የወጣን መሆናችን ነው። ስለዚህ እንግዲህ የዘጸአትን መጽሐፍ እንግዲህ የምንመለከተው ይሄ ከእግዚአብሔር የተማረ ህዝብ ከግብፅ የወጣ ህዝብ እንደሆነ ነው። እንዳልኳችሁ focus የማደርገው ከዘጸአት 15:22 እስከ 18:27 ባለው ላይ ነው ብያችኋለሁ። እንግዲህ የምንማርበት ትምህርት ርዕሱ ምንድን ነው ብለናል? The School of Life ተብሏል። The School of Life in the Wilderness፣ የምድረ በዳው ትምህርት ቤት ማለት የህይወት ትምህርት ቤት በምድረ በዳ ማለት ነው። እኛ በህይወት ስንኖር still we are student ነን፣ ተማሪዎች ነን። ህይወት ትምህርት ቤት ነው ወይ? አዎ ትምህርት ቤት ነው ወገኖቼ። Single ብትሆኑ፣ ብታገቡ፣ ልጆች ብትሆኑ፣ ጎልማሳ ብትሆኑ፣ ብታረጁ still ተማሪዎች ነን። በተለይ በተለይ የክርስቶስ ደቀ መዝሙር ነኝ ያለ አስተማሪ ሳይሆን ተማሪ ነው። በፊልጵስዩስ 4:11 እስከ 12 እንዲህ ይላል። ይህን ስል ስለ ጉድለት አልልም አለ ጳውሎስ። የምኖረው ኑሮ ይበቃኛል ማለትን ተምሬያለሁ። አያችሁ፣ ተምሬያለሁ ይላል ጳውሎስ። ተማሪ እንደሆነ ራሱን በደንብ ጠንቅቆ ያውቃል። በመዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ። በማግኘት ተምሬያለሁ፣ በማጣት ተምሬያለሁ፣ በመብዛት ተምሬያለሁ፣ በመጉደል። እንግዲህ ጳውሎስ life ለሱ ትምህርት ቤት ነው። እውነተኛ ደቀ መዝሙር ትዳር ብትይዙ ተማሪዎች ናችሁ። ተማሪ ነኝ። እንደገና ልጅ ብንሆን ተማሪዎች ነን። የሀገር መሪ ብንሆን ተማሪ ነን። ወገኖቼ አስተማሪው እግዚአብሔር ብቻ ነው። ሁላችንም ተማሪዎች ነን። ስለዚህ በህይወት ትምህርት ቤት እስካለን ድረስ ሁላችን የምንማረው እንዳለ ነው የምናየው። ሌላው ምድረ በዳ ትምህርት ቤት ነው ወይስ መኖሪያ ለሚለው ትምህርት ቤት ነው። እግዚአብሔር በምድረ በዳ ሊያኖረን አልጠራንም። እግዚአብሔር ለዚህ ነው እቺ ዓለም ለእኛ በተለይ ለመንፈሳዊ ነገር ምድረ በዳ ነች። We are stranger፣ እንግዶች ነን፣ መጻተኞች ነን። እኛ ደግሞ passenger ኦች፣ መንገደኞች ነን። ስለዚህ እቺ ዓለም መኖሪያችን አይደለችም፣ ግን ምድረ በዳ ነች። በምድረ በዳ ውስጥ ግን እግዚአብሔር መናውንም እያዘነበ መንፈሱንም እያፈለቀ በውስጣችን ያኖረናል እንጂ መኖሪያችን እዚህ አይደለም። አገራችን በሰማይ ነው። ስለዚህ እዚህ ምድር ላይ በዚህ ምድረ በዳ ኑሮ እኖራለሁ ብላችሁ እዚህ ግን ብዙ ነገር እንማራለን። መኖሪያችን ግን እዚህ አይደለም፣ በሰማይ ነው ሀገራችንና አይኖቻችንን ወደ ቤታችን ቀና ማድረግ አለብን። ስለዚህ ሙሴ ይላል በዘጸአት 11 15:22 ላይ ሙሴ እስራኤልን ከኤርትራ ባህር አስጓዘ፣ ወደ ሱር ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙ። አያችሁ፣ በምድረ በዳ ኤርትራን ባህር አሻግሮ ወደ ምድረ በዳ ወሰዳቸው። ለምን ወደ ምድረ በዳ ወሰዳቸው? እዛ ነው እንዴ promise ኣቸው? እዛ ነው እንዴ እግዚአብሔር ቃል ኪዳን የገባላቸው? አይደለም፣ ከነአን ነው ሊኖሩ የተጠሩት፣ ወደ ከነአን ነው። ግን ለምንድን ነው? ለትምህርት ነው የሄዱት፣ ለትምህርት ነው። ስለዚህ ነው በዘዳግም 8:2 ላይ እንዲህ ይላል፣ አምላክህ እግዚአብሔር ይፈትን ዘንድ በልብህ ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅ በእነዚህ 40 ዓመታት በምድረ በዳ የመራህን መንገዱን ሁሉ አስብ ይላል። እግዚአብሔር ያስጨንቅ ዘንድ ለምን ሕጉን ትጠብቅ አትጠብቅ እንደሆነ፣ ምክንያቱም ያስጨነቅከኝ ለመልካም ሆነልኝ፣ ትእዛዝን እፈጽም ዘንድ አደርግ ዘንድ እንዳለ ዳዊት፣ ስርዓትን እማር ዘንድ ያስጨነቅከኝ ለበጎ ሆነልኝ እንዳለ፣ እግዚአብሔር አንዳንዴ ወደ መስመሩ ወደ ፈቃዱ ሊያመጣን ያስጠብበናል። ስለዚህ ምድረ በዳ ትምህርት ቤት እንደሆነ ከኢየሱስ ሕይወት፣ ከመጥምቁ ዮሐንስ ሕይወት፣ ከሙሴ፣ ከጳውሎስ፣ ከዳዊት፣ ከኤልያስ፣ ከያዕቆብ፣ ከዮሴፍ፣ ከእስራኤል ሕዝብ መማር እንችላለን። ተማሪዎቹ እነማን ናቸው? እንዳልኳችሁ Exodus generation ናቸው። እነዚህን ከግብፅ የወጣን ሕዝብ ሳስብ ሶስት ጄኔሬሽኖች ነው የማስበው። አንደኛ በግብፅ የተወለደ Exodus generation ነው። ሌላው ደግሞ በምድረ በዳ የተወለዱ አሉ። ሌላው በከነአን የተወለዱ አሉ። እነዚህን ለይተን ማወቅ አለብን። እነዚህ በግብፅ የተወለዱ ሰዎች ላይ ነው እኛ focus የምናደርገው። በምድረ በዳ የተወለዱ አሉ። እነዚህ በኢያሱ 5:5 ላይ እንደዚህ ይላቸዋል። ከግብፅ በወጡበት መንገድ በምድረ በዳ የተወለዱ ሕዝብ ሁሉ አልተገረዙም ነበርና ይላል። ጌልጌላ ላይ የተገረዙ፣ በምድረ በዳ የተወለዱ ሕዝቦች አሉ። ሌላው another generation የሚባል ደግሞ ከነአን ውስጥ የተወለደ አለ። ለእስራኤል ያደረገውን ስራ ያላወቀ፣ እንደገናም ደግሞ እግዚአብሔርን የማያውቅ ትውልድ፣ ደግሞ እግዚአብሔርንና ለእስራኤል ያደረገውን ስራ ያላወቀ ሌላ ትውልድ ይለዋል መሳፍንት 2:10 ላይ። ይሄ ጄኔሬሽኖችን አልነካቸውም። እኔ እነዚህ ጋር አይደለም focus ኤ፣ ከግብፅ የወጣ ህዝብ ላይ። ስለዚህ ከግብፅ በወጣው ህዝብ ላይ ነው ትኩረቴ፣ የምንማረውም እዛ ላይ ነው። ከነዚህ ጄኔሬሽኖች ለይተን ነው። ሌላው አስተማሪው ማን ነው? አስተማሪው ማን ነው የሚለውን ስንመለከተው God himself፣ ራሱ እግዚአብሔር ነው። እግዚአብሔር አስተማሪ ነው። አዎ፣ በደንብ ጥሩ divine teacher ነው። በመዝሙር 25:12 ላይ እንዲህ ይላል፣ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል። በአዲሱ ትርጉም በመረጠለት መንገድ ያስተምረዋል። እግዚአብሔር በመረጥነው ሳይሆን በመረጠልን። ኤርትራን ባህር ከተሻገሩ በኋላ በምድረ በዳ እግዚአብሔር በመረጠው መንገድ እንጂ ወሰዳቸው፣ እነሱ በመረጡት መንገድ አልወሰዳቸውም። ስለዚህ በመረጠልን መንገድ ነው የሚያስተምረን። ኢሳይያስ 54:13 ላይ ልጆችሽ ሁሉ ይላል፣ ማንም አይቀርለትም፣ ሁላችንም ነው። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። ወገኖቼ፣ የክርስቶስ ደቀ መዝሙር ነኝ፣ ክርስቶስን እከተላለሁ። ልጆች የተባለ ዳግም የተወለደው እያንዳንዱ ከእግዚአብሔር ይማራል። ስለዚህ ልጆችሽ ሁሉ ይላል። እስራኤል ሁሉ ከተማረ ቤተ ክርስቲያን በሙሉ ከክርስቶስ፣ ከእግዚአብሔር አብ፣ ከመንፈስ ቅዱስ ይማራሉ ማለት እንማራለን። ኢሳይያስ 48:17 ላይ ምን አይነት ትምህርት ነው እግዚአብሔር ለመሆኑ የሚያስተምረን? እንዲህ ይላል፣ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ይላል። እግዚአብሔር የሚያስተምረው የሚረባንን፣ የሚረባህን መንገድ የማስተምርህ ይላል። በእንግሊዘኛው what is best for you፣ ለአንተ best የሆነውን ነገር ነው የማስተምረው። የሚረባህን የሚለው what is best for you ምን ማለት ነው? Best ማለት the most excellent የሆነው፣ በጣም ጥሩ፣ እጅግ የላቀ ወይም ደግሞ desirable type ማለት ሊመርጡት የሚገባ፣ ማራኪ፣ አስደሳች፣ ከልብ የሚፈለግ quality ነገር ነው የማስተምርህ ነው የሚለው። ወገኖቼ፣ መቼም በዓለም ብዙ ጠበብቶች አሉ፣ የተማሩ ፈላስፋዎች ሁሉ አሉ፣ ሳይንቲስቶች ሁሉ አሉ። ግን ዓለምን የለወጧት የገለባበጧት የውጭ ገጽታዋን ሳይሆን መንፈሳዊ ዓለሙን ሁሉ የለዋወጡ unschooled የሆኑ ያልተማሩ አሳ አጥማጆች ከእግዚአብሔር የተማሩ የኢየሱስ ደቀ መዛሙርቶች ናቸው። ወገኖቼ፣ ከእግዚአብሔር መማር ማለት ከማንም ሊቅ እግር ስር ከተማርነው ይበልጣል። ስለዚህ ማናቸው ተማሪዎቹ ብለናል? Exodus generation ናቸው። እነዚህ ናቸው ትምህርት ቤት ገብተው እየተማሩት በ School of Wilderness። ለምን ያህል ጊዜ ነው የተማሩት? ለ3 ወር ነው። እንዳልኳችሁ በዘጸአት 15:22 እስከ ዘጸአት 18:27 ነው። በእነዚህ 3 ወሩ ጊዜ ወይም ደግሞ በ3 ወር ውስጥ ከሱር እስከ ሲና 3 ወር ነው የፈጀው። ከሲና እስከ ቃዴስ ቤኔር ደግሞ አንድ አመት ተኩል ነው የፈጀው። ሌላው ከቃዴስ ቤኔር እስከ ኢያሪኮ 38 ዓመት ነው። እኛ ግን የምናተኩረው ከሱር እስከ ሲና ያለው የ3 ወር ጊዜ ነው። ለመሆኑ the School of Wilderness ስንት branch school ነበሩት? የእስራኤል ሕዝቦች አሁን እዚህ የተማሩት በ School of Wilderness ነው ብለናል። እና branch school ኦች አሉት ብለናል። ስድስት ናቸው ብለናል። እነዛ ስድስቶቹ እነማን ናቸው? እነዚህ ነው እንግዲህ ለ6 ሳምንት የምንማረው በደንብ አጥብቃችሁ ያዟቸው። አንደኛው the school of disappointment ይባላል። የፈለጉትን፣ የጓጉለትን፣ የጠበቁትን ወዲያው ያላገኙበት እግዚአብሔር በዛ ቦታ ወስዶ ስለ ፈውስ ነው ያስተማራቸው። እግዚአብሔር ፈዋሽ አምላክ እንደሆነ ያስተማራቸው ነው። ሌላው ሁለተኛው branch school the school of prosperity፣ የበረከት ትምህርት ቤት ነው ወስዶ ያስተማራቸው። ሶስተኛው ትምህርት ቤት branch school the school of need፣ የፈለጉትን ሳይሆን የሚያስፈልጋቸውን የሚያገኙበት ትምህርት ቤት ነው ወስዶ ያስተማራቸው። አራተኛው the school of rest፣ መቼም ባሪያ በባርነት የኖረ ሕዝብ እረፍት ማለት አያውቅም። ስለዚህ እግዚአብሔር ደግሞ ማረፍ ምን እንደሆነ ሊያስተምራቸው በ school of rest ወስዶ አስተምሯቸዋል። ሌላው the school of submission፣ ለፈርዖን መገዛትና ለእግዚአብሔር መገዛት ሰማይ ከምድር እንደሚራራቅ ነው። ፈርዖን እየረገጠ ነው፣ እግዚአብሔር ግን በፍቅር ነው የሚገዛው። ስለዚህ ይህ ሕዝብ እንደ ባሪያ መረገጥ እና መቀጥቀጥን እንጂ የሚያውቀው በፍቅር መገዛትን ስለማያውቅ the school of submission ወስዶ አስተምሮታል። እኛም እንግዲህ ለእግዚአብሔር መገዛትን የምንማርበት ትምህርት ቤት ነው። ሌላው the school of conflict፣ ባሪያ መቼም ጦርነት አያውቅም። ብዙ ጊዜ እነሱ በባርነት የኖሩ ስለሆነ ራሳቸውን መከላከልም ማጥቃትም አይችሉም። ጌቶቻቸው የሚሏቸውን ብቻ ነው የሚሆነው። አሁን ግን ጦርነት መማር ስለነበረባቸው፣ ነገ የራሳቸው መንግስትን ሊሰጣቸው ስለሆነ በከነዓን፣ እግዚአብሔር ጦርነትን እንዲማሩ፣ spiritual warfare እንዲማሩ ያስተማራቸው ቦታ ነው። ስለዚህ በ school of prosperity፣ በ school of disappointment፣ need፣ rest፣ submission፣ conflict ውስጥ ስድስት ኮርሶች ወስደዋል። ስድስቱን ኮርሶች በ6 ሳምንት ውስጥ አይተን እንጨርሳለን ማለት ነው። ለመሆኑ እነዚህ በ school of wilderness ውስጥ የሚገኙ branch school ኦች የት የት ቦታ ነው የሚገኙት? Location ኑ፣ geographical location ኑን እናያለን። አንደኛው at Marah፣ ማራ በተባለ ቦታ ወስዶ እግዚአብሔር ያስተማራቸው the school of disappointment ውስጥ ስለ ፈውስ ነው ያስተማራቸው። ሌላው at Elim፣ ኤሊም በተባለ ቦታ ወስዶ the school of prosperity የተባለ school ውስጥ ከቶ ነው ያስተማራቸው። ሌላው at Rephidim፣ ራፍዲም በተባለ ቦታ ሁለት ኮርስ ነው የወሰዱት። አንደኛው the school of submission ውስጥ ከቶና እንደገና the school of conflict ውስጥ spiritual warfare ን ያስተማራቸው ራፍዲም ላይ ነው። ሌላው አራተኛው location in the wilderness of Sin፣ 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 SIN ኃጢአት ነው። እዚህ ጋር ግን ኃጢአት አይደለም፣ የምድረ በዳ ስም ነው። በአማርኛው ሲን ይለዋል፣ በእንግሊዝኛው SIN ሲን ነው። ስለዚህ the school of wilderness ውስጥ፣ በዚህ በምድረ በዳ ውስጥ ያለው in the wilderness of Sin ወስዶ ያስተማራቸው ሁለት ኮርስ ነው። አንደኛው in the school of need ወስዶ ያስተማራቸውና ስለ እረፍትና እንደገና የሚፈልጉትን ሳይሆን የሚያስፈልጋቸውን የተማሩበት in the school of need ነው። እና እነዚህን በእነዚህ location ኖች፣ በአራት location ኖች ወስዶ አስተምሯቸዋል። እግዚአብሔር በምንድን ነው ያስተማራቸው? ቅድም እንዳልኳችሁ በሶስት ነገር ነው ብያችኋለሁ። አንደኛው በውሃ ነው። ውሃ ትልቅ ትምህርት ቤት ነው ወገኖቼ፣ ወደፊት እናየዋለን። እግዚአብሔር በውሃ አስተምሯቸዋል። The school of disappointment፣ the school of prosperity፣ the school of submission፣ እነዚህ ሶስት ኮርስ የወሰዱት በውሃ ብቻ ነው። እግዚአብሔር በውሃ ሶስት ኮርስ ሰጥቷቸዋል። ሌላው በመና ነው። በመና in the school of rest ና need ወስዶ ስለ እረፍትና እንደገና ስለ ማረፍ ወይም ደግሞ ስለ እረፍትና ስለ need ያስተማራቸው ሁለት ኮርሶች የወሰዱት በመና ነው። ሌላው spiritual conflict ማለት spiritual warfare የተማሩት ወይም ደግሞ ይሄንን conflict ን የተማሩት የት ነው? በሰው ነው። በሰው ነው የተማሩት። እሱንም ስንደርስበት እንመለከታለን። ስለዚህ በሶስት ነገር ስድስት ኮርስ ወስደዋል ማለት ነው። Exodus generation እንግዲህ ለ3 ወር የተማሩት በዚህ ቦታ ምንድን ነው? ይሄ practical ነው፣ theoretical አይደለም። ስብከት ተሰብኮ አይደለም። አሁን እንደምንማረው ቃል እየተማሩ አይደለም። እግዚአብሔር በ life ውስጥ እየከተታቸው ነው። እግዚአብሔር በወደደው መንገድ እየመራቸው ነው። እዛ ውስጥ ገብተው ነው፣ እየተሰሩ ነው የተማሩት። እና ያ አይነት ትምህርት ምን አይነት ትምህርት ይባላል?
ይሄ life experience ወይም ደግሞ በህይወታቸው ውጣ ውረድ ውስጥ የተማሩት ትምህርት ነው። እኛ እሱ ላይ ነው focus የምናደርገው። ሌላው የተማሩት ትምህርት አለ በሲና ተራራ። ይሄ ህግ እየተሰጣቸው ነው። አንደኛው የ moral law የተባለው አስርቱ ትእዛዛት ተሰጥቷቸዋል። የስነ ምግባር ህግ የተባለው ነው፣ በሲና ተራራ ነው። ሌላው civil law የተባለው ነው። ይሄ ደግሞ ለህዝቡ መተዳደሪያ ደንብ የተሰጣቸው ትምህርት ነው። እዛ የተማሩት ትምህርት ደግሞ አለ። ሌላው ደግሞ ስለ አምልኮ የተማሩት አለ። ስለ አምልኮ ደግሞ የሚማሩት ምንድን ነው? ይሄ ceremonial law የተባለው ነው። ይሄ አምልኮ ህግ ወይም ደግሞ የሃይማኖት ስርዓትን የተማሩበት ትምህርት ነው። ስለዚህ እኛ እሱ ላይ focus አናደርግም። የምናደርገው እንዳልኳችሁ የ life experience ኡ ላይ ለ6 ወር ለ3 ወር የተማሩት ላይ ነው። ሌላው የምናገርበት ነገር ምንድን ነው? ወይም ደግሞ እናንተን በመጠየቅ መልኩ ማቀርብላችሁ እነዚህ Exodus generation መቼም እግዚአብሔር አስተማሪ ነው። አንድ ሰው ትምህርት ቤት ከገባ ይፈተናል። ተፈትኖ ደግሞ ካለፈ graduate ያደርጋል። እነዚህ ታዲያ ክርስቲያኖች ወይም ደግሞ እነዚህ አይሁዶች በምድረ በዳ የተጓዙ Exodus generation እግዚአብሔር በ life ም theoretical ም ሆነ practically አስተምሯቸዋል። በህይወትም life ውጣ ውረድ አስተምሯቸዋል። ህግን በመስጠት አስተምሯቸዋል። ታዲያ graduation ኣቸው ምን ይመስል ነበረ? ይህም ጳውሎስ የሚነግረን አለ በአንደኛ ቆሮንቶስ ምዕራፍ 10 ከ1 እስከ 12። እሱን ተናግሬ እጨርሳለሁ። እንዲህ ይላል፣ ወንድሞች ይህን ታውቁ ዘንድ እወዳለሁ ይላል ጳውሎስ። ለዚህ ነገር ignorant እንዳትሆኑ እናንተ የአዲስ ኪዳን የቆሮንቶስ ክርስቲያኖች፣ ዛሬ ቆሮንቶሶችን እንተውና እኛን እናክልበት ወይም እኛን እንጨምርበት ወይም በቆሮንቶስ ቦታ እኛን እንጨምርና እንመልከተው። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። ለዚህ ነገር ignorant እንዳትሆኑ፣ መሀይሞች እንዳትሆኑ እወዳለሁ። እውቀት ሊኖራችሁ ይገባል። አባቶች ሁሉ ከደመና በታች ነበሩ ይላል። በአንደኛ ቆሮንቶስ 10 ከ1 እስከ 12 ነው። ሁሉ በባህር መካከል ተሻገሩ። ሁሉም የሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል ሁሉ በሉ። ሁሉም ያንን መንፈሳዊ መጠጥ ሁሉ ጠጡ። ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋል። ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙ ደስ አላለውም፣ በምድረ በዳ ወድቀዋልና። አያችሁ፣ theoretically practically ተምረው fail አደረጉ ነው የሚለው። እነዚህ አምስት ቁጥሮች ውስጥ የምናየው እንግዲህ ምንድን ነው? ሁሉም የሚለው አምስት ጊዜ ተደጋግሟል። ሁሉም ከደመና በታች ነበሩ። ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና ባህር ተጠመቁ። ሁሉም ያንን መንፈሳዊ መብል ጠጡ። ሁሉም ያንን መንፈሳዊ መጠጥ ጠጡ ይላል። መንፈሳዊ መብል ሲበሉ ቅድም እንዳልኳችሁ መናን እየተማሩ ነው የተሰጣቸው። ውሃ የጠጡት እየተማሩ ነው። ያውም ሶስት ኮርስ ነው የወሰዱት። የሚገርማችሁ መንፈሳዊ ውጊያም ሁሉ የተዋጉ እነዚህ ሁሉ ይላል፣ ግን አንዳቸውም አለፉ አይልም፣ ከሁለት ሰዎች በቀር፣ ከካሌብና ከጆሹዋ በቀር። ምንድን ነው እነዚህ ሰዎች fail እንዲያደርጉ ያደረጋቸው ይለናል ጳውሎስ በመቀጠል ከቁጥር 6 እስከ 11። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ። ክፉ ምኞት፣ lust፣ covetousness። አያችሁ፣ ክፉ ምኞት ነው fail እንዲያደርጉ ያደረጋቸው። ሌላው ሕዝብ ሁሉ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ጣዖት ማምለክ fail እንዲያደርጉ አደረጋቸው። ሌላው ከእነርሱ አንዳንዶቹ እንደሴሰኑ ይላል። በአንድ ቀን 2,000 ከ3,000 እንደወደቁ አንሴስን። ማለት 23,000 ህዝብ ነው በአንድ የወደቀው የቢኦር ልጅ በለዓም ባስተማረው ትምህርት ብቻ። ከሴቶቻቸው ጋር ተኙ፣ ለጣዖቶቻቸው መንፈሳዊ ምንዝርና physically ምንዝርና አድርገው እንደሴሰኑና በአንድ ቀን 23,000 እንደወደቁ እንዳትሴስኑ ይላል። ይህ ብቻ አይደለም። ከእነርሱ አንዳንዶቹ ጌታን እንደተፈታተኑት፣ ቅድም እንዳልኳችሁ ከግብፅ የወጣ ሕዝብ 10 ጊዜ ታምራት ያሳያቸው 10 ጊዜ ተፈታተኑኝ ይላል።
እንደተፈታተኑት በእባቦች እንደጠፉ ጌታን አትፈታተኑት። በእባብ ተነድፈው ነው ያለቁት። ወገኖች፣ ዛሬ እባብና ጊንጡን የምንረግጠው ጌታ ስላስገዛልን ነው። ያለንበት ምድር scorpion፣ እባቡም መርዙም ጊንጡም እዚህ ዓለም ላይ ነው ያለው። ለጌታ ስንገዛ፣ ጌታ ከኛ ጋር ሲሆን ብቻ ነው እባብና ጊንጥ መርገጥ የምንችለው። በተረፈ ግን ይሄ ዛሬ የምንረግጠው ነገ የሚነድፈን እኛ ለእግዚአብሔር የማንመች የሆንን ጊዜ ነው። ብዙዎች በበሽታ፣ ብዙዎች በብዙ ነገር የተወጉ ዝም ብሎ አይደለም። ዛሬም ወገኖቼ በዚህ ክፉ ዓለም፣ በዚህ ምድረ በዳ ስንኖር እባብና ጊንጥ፣ እኔ የማወራችሁ አሁን scorpion ወይም እባብ ይሄ physically አይደለም፣ spiritual አለ እያስረገጠልን ያለ፣ እሱ እንዳይነድፈን መጠንቀቅ አለብን። ወገኖቼ እነዚህ እግዚአብሔርን ተፈታተኑ፣ ተነደፉ ይላል። የሚገርማችሁ ከእነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋው እንደጠፉ አታንጎርጉሩ። እናንተ የአዲስ ኪዳን ክርስቲያኖች አንጎራጎሩ፣ grumbling፣ complaining፣ murmuring፣ አጉረመረሙ ነው የሚለው። ይሄ ነው እንግዲህ fail እንዲያደርጉ ያደረጋቸው። እዚህ ላይ እንግዲህ አራቴ አንዳንዶቹ፣ አንዳንዶቹ፣ አንዳንዶቹ ይላል። ጣዖትን አደረጉ፣ ክፉ ተመኙ ይላል፣ ሴሰኑ ይላል፣ ተፈታተኑ ይላል፣ አንጎራጎሩ ይላል። ማስጠንቀቂያ ለእኛ ጳውሎስ ሲሰጠን እንደዚህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። Ignorant ትሆኑ ዘንድ አልፈልግም። አዋቂዎች ሁኑ፣ አስተዋዮች ሁኑ፣ ለመንፈሳዊ ነገር መሀይም አትሁኑ ይላል። እኛ የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ለእኛ ለትምህርት ለተግሳጽ ነው የተጻፈው። ይህ የእስራኤል ታሪክ በእኛም ላይ happen እንዳይሆን እንጠንቀቅ ነው የሚለው። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል ጳውሎስ። መቆማችሁን ብቻ አትዩት። Failure አለ፣ ውድቀት አለ። ከትላንትና ከነበራችሁ ነገር ወድቃችሁ እግዚአብሔር የሚያስተምራችሁ graduate እንድታደርጉ ነው፣ እንድታልፉ ነው። የልጁ መልክ እንድትመስሉ ነው። የእግዚአብሔር የ role model ሊያደርጋችሁ ነው። ለዚህ በጨለማ ላለ ሕዝብ፣ በድንቁርና ላለ ሕዝብ፣ በመንፈሳዊ መሀይምነት ላለ ሕዝብ ብርሃንና ጨው ሊያደርጋችሁ፣ influence እንድታደርጉ፣ ተጽዕኖ እንድታመጡ ነው እኔ የጠራኋችሁ። Role model እንድትሆኑ ነው trained ማደርጋችሁ በምድረ በዳ ሕይወት ወስጄ ነው የሚለን። ኢየሱስ ሁሉን ድል እንደነሳ፣ ለኃጢአት እንዳልተገዛ፣ እኛም ደግሞ ለሰባቱ አብያተ ክርስቲያናት ድል ለነሳው፣ ድል ለነሳው፣ ድል ለነሳው እንደተባለ ለቲያጥሮ፣ ለሎዶቅያ፣ ለሰምርኔስ፣ ለሰርዴስ እንዲሁ ድል ለነሱት ይሄን ይሄን እሰጣለሁ እንዳለ እኛም ድል እንድንነሳ ነው። እንግዲህ ጌታ ይባርካችሁ። ጨርሻለሁ። Introduction ነው። ቀጣዩን በሚቀጥለው ተራ በተራ እናያለን።